ነቢዩ ሰለላሁ ዐለይሂ ወሰለም በየሳምንቱ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ መውሊዳቸውን ያከበሩት። በአመት 52 ጊዜ ነው። በአመት አንድ ጊዜ አይደለም። በአመት አንድ ጊዜ አይደለም። 52 ጊዜ ነው። 52 ጊዜ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአመት መውሊዳቸውን ያከበሩት። በተረፈ መውሊድ አታክብሩ የምትሉ ሰዎች እኔ የምለው የማክበር ተቃራኒውን ግን አውቃችሁታል? የማክበር ተቃራኒው ምንድን ነው? ማዋረድ እኮ ነው። እኛ ለማዋረድ ደግሞ አልተኸለቅንም፣ ለማክበር ነው የተኸለቅነው። ያ አሒባይ።
ነቢዩ ሰለላሁ ዐለይሂ ወሰለም መውሊድን አንዴ ብቻ ሳይሆን በአመት 52 ጊዜ አክብረውታል። 52 ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ልደታቸውን አከበሩ። እናንተ ለምንድን ነው በአመት አንድ ጊዜ ብቻ የምታከብሩት? በጣም በብዙ ነገር ይለያያል። አንደኛ በአመት 52 ጊዜ ነው ልደታቸውን የሚያከብሩት አላችሁ። እናንተ ደግሞ የምታከብሩት በአመት አንድ ጊዜ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞን ቀን የሚጾሙበትን ምክንያት ሲናገሩ የተወለድኩበት ቀን ስለሆነ ነው ብለዋል። እናንተ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ብላችሁ በምታከብሩት በዓል ላይ በመብላት፣ በመጠጣት፣ በመዝለል ነው የምታሳልፉት። መጾምና መብላት ተመሳሳይ ነገሮች አይመስሉኝም። ሌላው እናንተ በአመት አንድ ጊዜ ስታከብሩ ያ ቀን ሰኞ ሊሆን ይችላል፣ ማክሰኞ ሊሆን ይችላል፣ ሮብም ሊሆን ይችላል፣ የተለያየ ቀን ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ግን የሚጾሙት ሰኞ ሰኞ ብቻ ነበር። ስለዚህ በጣም ብዙ የተጋጩ ነገሮች እንዳሉ እየተመለከትን ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ያላችሁን ውዴታ በተግባር ግለጹላቸው። እነዛ ሰሓቦች በተግባር ነው ውዴታን ይገልጹ የነበረው። አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ 18 ዓመቷ ነበረ። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ለ45 ዓመታት ያክል ቆይታለች። ይህን ያክል ዓመት ስትቀመጥ ለነቢዩ ሰለላሁ ዐለይሂ ወሰለም ያላትን ውዴታ በተግባር እንጂ የተወለዱበትን ቀን ላክብር ብላ አንድም ቀን አክብራ አታውቅም አይሻ። ታዲያ ለነቢዩ ሰለላሁ ዐለይሂ ወሰለም ያላችሁ ውዴታ ከአይሻ ረዲየላሁ አንሃ ውዴታ በልጦ ነው? ዓሊይ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ዘንድ እንዴት ነበር የሚወደዱት ተብለው በተጠየቁ ጊዜ ምን ነበር ያሉት? ካነ ወላሂ አሐበ ኢለይና ሚን አምዋሊና ወአውላዲና ወአባኢና ወኡመሃቲና ወሚን አልማኢ ልባሪድ አለ ظመእ። ወላሂ በአላህ ይሁንብኝ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ዘንድ ከገንዘባችን፣ ከልጆቻችን፣ ከእናቶቻችን፣ ከአባቶቻችን እና በጣም በተጠማንበት ሰዓት ከምናገኘው ውሃ በላይ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ዘንድ በጣም የተወደዱ ናቸው። ሱብሓነላህ፣ አገላለጹን ተመለከታችሁ። ውዴታቸው ከየትኛውም ትውልድ ጋር ሊስተካከል የማይችልን ውዴታ ነበር ነቢዩን ሰለላሁ ዐለይሂ ወሰለም የሚወዷቸው። ለዚህም አላህ ሱብሓነሁ ወተዓላ የምስክርነትን ቃሉን ሰጥቷል። በዚህ ተግባራቸው ነቢዩን ሰለላሁ ዐለይሂ ወሰለም በመውደዳቸው፣ ከሳቸው ጎን በመቆማቸው አላህ ገና ዱንያ ላይ እንዳሉ ስራቸውን እንደወደደላቸው ይናገራል። ረዲየላሁ አንሁም ወረዱ ዐንሁ። ታዲያ ይህ ታላቅ ሰሓቢ ዓሊይ ረዲየላሁ አንሁ እንደዚህ እንደሚወዳቸው የገለጻቸውን ነቢይ ውዴታውን በምን አይነት መልኩ ነው የገለጸው? ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እሳቸውን ለማስታወስ ልደታቸውን ላክብር ብሎ አንድ ቀን መውሊድ የሚባልን በዓል አላከበረም። ታዲያ የእናንተ ለነቢዩ ሰለላሁ ዐለይሂ ወሰለም ያላችሁ ውዴታ ከዓሊይ ረዲየላሁ አንሁ በልጦ ነው? መውሊድ ከሚያወጡ ሰዎች ደፍሮ እኔ ለነቢዩ ያለኝ ውዴታ ከአቡበክር ይበልጣል ወይ ከዑመር ይበልጣል ወይ ከዑስማን ይበልጣል ወይ ከአንዱ ሰሓባ ይበልጣል ብሎ ደፍሮ የሚናገር አለ? የለም። ታዲያ ውዴታችሁን የምትገልጹበትን መንገድ ለምን ከነዚህ ታላላቅ ሰሓቦች አልያዛችሁም? መልሱ ቀላል ይመስለኛል። ስሜት አሸነፋችሁ፣ ነፍስያችሁን ማሸነፍ አቃታችሁ። አሁንም ይሄ የነፍስያ ጣጣ ነው። ነፍስያችሁን ረገጥ አድርጋችሁ መውሊድ የሚባል በዓል ምንም አይነት ሸሪዓዊ ማስረጃ የሌለው መሆኑን አውቃችሁ ውዴታችሁን ሰሓቦች ይገልጹበት በነበረው የውዴታ አገላለጽ ግለጹ። ከዛም ምንድን ነው ያለው? የማክበር ተቃራኒው ምን እንደሆነ ታውቃላችሁ? ማዋረድ ነው።
የማክበር ተቃራኒውን ግን አውቃችሁታል? የማክበር ተቃራኒው ምንድን ነው? ማዋረድ እኮ ነው። እኛ ለማዋረድ ደግሞ አልተኸለቅንም፣ ለማክበር ነው የተኸለቅነው። ያ አሒባይ፣ ከቻልክ ነቢዩን ሰለላሁ ዐለይሂ ወሰለም አላከብርም ስትል እያዋረድክ መሆኑ እወቅ። ተቃራኒው ላይ ነው ያለው። አልደሰትም ካልክ ተቃራኒው መከፋት ነው።
መውሊድ ማያከብር አካል ነቢዩን እያዋረደ ነው፣ ያው ነቢዩን ይጠላል ነው በእነሱ አባባል። በጣም የሚገርመው አህሉ ሱና ወልጀማዓዎች በሁሉም ንግግራቸው ላይ ፍትሃዊ መሆናቸው ነው። አህሉ ሱና ወልጀማዓዎች መውሊድን የሚያወጣ አካል ነቢዩን ይጠላል ብለው አይናገሩ። ለምን? ምናልባት ሐቅ መስሎት ነቢዩን ሰለላሁ ዐለይሂ ወሰለም ከልቡ ወዶ ቸውን የማክበሪያ መገለጫ መስሎት የሚያከብር አካል ሊኖር ይችላል። እንደዚህ አይነት ድንበር ያለፈ ንግግራችሁ በእናንተ ላይ እኛ ድንበር ያለፈ ንግግር እንድንናገር አያደርገንም። ለምን? አላህ ሱብሓነሁ ወተዓላ ምን ይላል ቁርአን ላይ? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ። የሰዎች በእናንተ ላይ ፍትሃዊ አለመሆን እናንተን በእነሱ ላይ ፍትህ እንዳታሰፍኑ እንዳያደርጋችሁ።
ፍትህን አስፍኑ ይላል። ስለዚህ የእናንተ በእኛ ላይ ያላችሁ ጥላቻ፣ የእናንተ በእኛ ላይ ፍትሃዊ አለመሆናችሁ እናንተን ነቢዩን አይወዱም እንደዚህ የሆኑ ምናምን እንድንል አያደርገንም። ውዴታ የልብ ጉዳይ ነው። ነገር ግን ውዴታችሁን የምትገልጹበት መንገድ ከሸሪዓ የወጣ ነው፣ ሸሪዓ የማይደግፈው ነው ብለን እንናገራለን እንጂ መውሊድን የሚወጣ አካል ነቢዩን አይወድም ብለን አንናገርም። ስለዚህ በዓመት 52 ጊዜ ነቢዩ ልደታቸውን ያከብሩ ነበር። ያው የሙቀት ንግግር መሆኑ ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ቀን ይጾሙ ነበር። ሲጠየቁ የተወለዱበት ቀን እንደሆነ ተናግረዋል። እኛም እሳቸውን መከተል ከፈለግን ሰኞን ቀን መጾም እንጂ ዓመትን እየጠበቅን የእሳቸውን ውልደት ማክበር አልተፈቀደልንም። በዛ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በትክክለኛ አይታወቅም። እንደገና የሚያስፈራውና የሚያስደነግጠው ነገር ይህ መውሊድ እያሉ የሚያከብሩበት ቀን ዑለሞቹ በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን መሆኑን የተናገሩበት መሆኑ ነው። ሱብሃነላህ። ከዚህ በላይ የሚያስደነግጥ ነገር አለ? ከዚህ በላይ የሚያሳዝን ነገር አለ? እሳቸው በሞቱበት ቀን እንደዚህ አይነት ደስታ፣ እንደዚህ አይነት መዝለል፣ የሞቱበት ቀን እንደሆነ በሚታወቅበት ቀን ላይ እንደዚህ አይነት ደስታን ማሳየት የእሳቸው ወዳጅ ከሆኑ ሰዎች የሚጠበቅ ተግባር ነው። ይህንንም ኢብኑ ሀጀር አልአስቀላኒ በምትመለከቱት መልኩ ፈትሑል ባሪ ላይ باب مرض النبي صلى الله عليه وسلم ووفاته وقول الله تعالى إنك ميت በሚለው ስር ላይ የተናገሩትን ነገር ተመልከቱ። ምን አሉ? وكانت وفاته يوم الاثنين بلا خلاف من ربيع الأول። ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ያለምንም ኺላፍ ሰኞ ቀን ረቢዕ አልአወል ላይ ነው ብለው ይናገራሉ። والجمهور في 12، ረቢዕ አልአወል 12ኛው ቀን ሰኞ ላይ ነው የሞቱት ብለው ይናገራሉ። ታዲያ ረቢዕ አልአወል 12ኛው ዛሬ ምን ተብሎ ነው የሚከበረው? ነቢዩ የተወለዱበት የሞቱበትን ቀን። የተወለዱበት ቀን እኮ በትክክል ይሄ ነው የሚል ማስረጃ የለም። ኺላፍ ያለበት ርዕስ ነው። ይሄ ሁሉ ነገር ቁርአንና ሐዲትን ወደ ጎን በመተው የነፍስያን ስሜት ብቻ ለማርካት የሚደረግ መሯሯጥ ነው። አላህ ሱብሓነሁ ወተዓላ ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ሙሒቦች አላህ አድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።